Saying, "I love the Hispanics. I love them."
ሰበር ዜና የሚሉ ድምጾች በየመገናኛ ብዙኃኑ በስፋት የተሰሙበት፣ በዓለም ፖለቲካ ስርዓት ላይ ለውጥም ስጋትም ይዘው ይመጣሉ የሚባልላቸው ሪፐብሊካኑ ዶናልድ ትራምፕ ድጋሚ ወደ ነጩ ቤተ መንግስት የመግቢያ ድምፅ ሰብስበው ዴሞክራቷን ካማላ ሃሪስን 312 ለ226 በሆነ የ Electoral College ድምፅ አብላጫ ያገኙበት፣ አሜሪካ በታሪኳ ሴት ፕሬዚዳንት ለዛውም ጥቁር ልታገኝ ነው የሚለውን ተስፋ ያጨናገፈ፣ የሩሲያው ፕሬዚዳንት ቭላዲሚር ፑቲን ከቻይና እስከ ሰሜን ኮሪያ እንዲሁም በዓለም አቀፍ የወንጀለኞች ፍርድ ቤት የተይዘው የቅረቡ ክስ ያለባቸው ወደ ፍርድ ቤቱ አባል ሞንጎሊያ ጉብኝት ያደረጉበት፣ እስራኤልና ኢራን በታሪካቸው ለመጀመሪያ ጊዜ ቀጥተኛ ጥቃት ውስጥ የገቡበት፣ የኢራኑ ፕሬዚዳንት ኢብራሂም ራይሲም በአደጋ ህይወታቸውን ያጡበት፣ የሄዝቦላህና የሐማስ ቁልፍ መሪዎች እንዲሁም በእስራኤል ኃይሎች የተቀጠፉበት፣ ራሳቸው ዶናልድ ትራምፕ ተደጋጋሚ የግድያ ሙከራ የተደረገባቸው፣ የሶሪያ የ54 ዓመታት የጥቂት አልዋይቴዎች በተለይም የአሳድ ቤተሰብ ስርወ መንግስት የተገረሰሰበት ነው። ሊጠናቀቅ 5 ቀናት ብቻ የቀሩት 2024 መካከለኛው ምስራቅ ላይ በጉልህ ከተስተዋሉ ጉዳዮች መካከል አንደፈርም ባዮች ባልተለመደ መልኩ የጥቃት ሰለባ መሆናቸው እንደሆነ ይነገራል። እስራኤል ለመጀመሪያ ጊዜ ከኢራን በኩል የሚሳይልና ሰው አልባ አውሮፕላን ማዕበል የወረደባትም በዚህ ዓመት ነው።
الأمريكي البريطاني وفي إطار دعمه لاستمرار الإجرام الإسرائيلي في غزة على شن
የእስራኤል ወንጀል በጋዛ መቀጠሉን ተከትሎ እንደ አንድ ድጋፍ የብሪታንያና የአሜሪካ ጦር በየመን ሪፐብሊክ አስከፊ ጥቃት ከፍተዋል። በ73 ጥቃቶች ዋና ከተማዋን ሰነአን፣ የሆዴዳ ግዛትን፣ ታኤዝ፣ ሀጃህና ሰዓዳን ሰለባ አድርገዋል። ብሪታንያና አሜሪካ ሙሉ ኃላፊነቱን ይወስዳሉ።
من أبناء قواتنا المسلحة. إن العدو الأمريكي والبريطاني
የሁቲዎች ተደጋጋሚ ጥቃት እንዳለ ሆኖ በመካከለኛው ምስራቅ ላይ የዳዊት ቤንጉሪያኑና የአያቶላዎቹ እስካሁኗ ቅጽበት የቀጠለው ውጥረት እንኳንስ ሊገባደድ ቀናት በቀሩት 2024 ለ2025ም አንዳች የሚፈነዳ ቦምብን በውስጡ ቀብሮ የመቀጠሉ ነገር ሳይታለም የተፈታ እያደረገው መጥቷል። የቀጠናውን ፖለቲካ ያናጉት ባላንጣዎቹ በእርግጥም ወታደራዊ አቅማቸውን የተለካኩበት ዓመት ቢሆንም ከዛሬ 3 አስርተ ዓመታት በፊት ተገዳዳሪ የነበሩ ሀያላንን ማለትም ሞስኮንና ዋሽንግተንን በመጠነኛ ጎራ ያሰለፉበት ትልቁ የጦርነት መድረክም ሆኗል። ቻይናም ታሳቢ የመሆኗ ነገር ግልጽ ነው። እስራኤልና ኢራን ለመጠቃቃት ከአርብ እስከ እሁድ ንጋት ያሉትን ዕለታት መርጠው ሲታኮሱ ቆይተዋል። ይህ የሆነው በ2024 ነው። እስራኤል ሚያዝያ 1 ላይ በሶሪያ ደማስቆ የኢራንን ቆንስላ ስትመታና የቴህራን ጦር አዛዦች ሲገደሉ፣ ሚያዝያ 13 ኢራን በእስራኤል ላይ ከ320 በላይ ባለስቲክ ክሩዝ ሚሳይሎችንና ሰው አልባ አውሮፕላኖችን አዘነበችባት። ቴልአቪቭ ሚያዝያ 19 እንዲሁ ኢራን ላይ ምላሽ መስጠቷም የሚዘነጋ አይደለም። የመጠቃቃት አባዜያቸው ቀጥሎ ሐምሌ መጨረሻዎቹ ላይ July 31 እስራኤል በኢራን ቴህራን የሐማሱን ቁልፍ መሪ እስማኤል ሀኒህን ገደለች። አያቶላዎቹም እጃቸውን አጣጥፎ መቀመጥ አልፈለጉምና ጥቅምት 1 ከ200 በላይ ሚሳይሎችን እስራኤል ላይ አወረዱባት። እስራኤልም አጸፋዋን ጥቅምት 25 ሰጠች። በዚህ መንገድ የቀጠሉት ሁለቱ ሀገራት ነገራቸውን እያወሳሰቡ ዛሬም ላይ ደርሰዋል።
Few weeks ago, I spoke directly to
ከሳምንት በፊት ለኢራን ሕዝብ በቀጥታ የነገርኩት ነገር ነበር። በዓለም ዙሪያ ሚሊዮኖች እንዲሁም ሚሊዮኖች በኢራን ቪዲዮውን አይተውታል። ከተመለከቱት በኋላም በርካታ ኢራናውያን እስራኤል ውስጥ ተደራሽ ሆነዋል። እናም ዛሬ ለኢራን ሕዝብ ደግሜ መናገር እፈልጋለሁ። ሐሳቤን ከገለጽኩ በኋላ የሐሜኒ አገዛዝ በመቶዎች የሚቆጠሩ ሚሳኤሎችን አገሬ ላይ አስወንጭፏል።
Ballistic missiles at my country, Israel.
ይህ ሂደት ደግሞ ዓለም ላይ አልደፈርም ባዮቹን እንደ እስራኤል ያሉ ሀገራትን የመከላከያ ስርዓታቸውን ማለትም የሚኩራሩበትን እንደ Iron Dome፣ Beam፣ Arrow 2ና 3 እንዲሁም የዳዊት ወንጭፍ David's Sling አይነቶቹን ፈተና ውስጥ ያስገባባቸው ሆነዋል። ይህ ውጥረት በቀጠናው ላይ እስራኤልና ኢራን ጦርነት ውስጥ ይገባሉ ከሚለው ግንዛቤ በላይ ሁለቱም ኃይሎች መፈራራት ውስጥ መሆናቸውንና አንዳቸው በሌላኛው ላይ ቢያንስ መጠፋፋት እንደሚፈጥሩ በግልጽም ዓለም አቋም የወሰደችበት ሆኗል። 2024 የመካከለኛው ምስራቅ ጦርነት ተለጥጦ አውሮፓ ምድር የገባውም በዚሁ ዓመት ነው። በእርግጥ ከዛም በፊት እንደሆነ ይታወቃል። ኢራን ለሩሲያ የጦር መሳሪያ ማስታጠቋ ሳያንስ ሩሲያ የዩክሬን ጦርነት ከቀሰቀሰች ወዲህ እጅጉን ፈጣኑ ግስጋሴ ያስመዘገበችበት ዓለምም ሆኗል። ታዲያ ጥቅምትና ህዳር ደግሞ በዋናነት ለሞስኮ ግስጋሴ ቁልፉን ሚና የተጫወቱ ወራት ሆነዋል። ፑቲን በተደጋጋሚ በክሬምሊን አዳራሽ ብቅ እያሉ ቀይ መስመራችን ሲጣስ ቆመን አናይም፣ ኑክሌሩስ ቢሆን ለመቼ ነው የሚል መልእክት ለምዕራባውያኑ እንዲሁ ሲሰጡ የሰነበቱበት ዓመት ነው። ሩሲያ ምስራቃዊት ዩክሬኗን ቁልፍ ከተማ ፖክሮቭስክን ልትቆጣጠራት ተቃረበች፣ ከበበቻት የሚሉ መረጃዎች።
ሙሉ 2024 የጦርነቱ ሰበር ዜና ሆነው ቆይተዋል። በእርግጥም ሞስኮ ከከተማዋ እስከ 1.5 ኪሎ ሜትሮች ድረስ መቆሟ ይህኑ የሚያስረግጥ ሆኗል። ፑቲን በዚህ ዓመት ካሳለፏቸው ውሳኔዎች መካከል የሞስኮ የኒውክሌር አጠቃቀም ሕግ ዝቅ ያደረጉበት በግንባር ቀደምነት ከሚነሱት ውሳኔያቸው መካከል ቁጥር አንዱ ለማለትም ያስደፍራል። በ2020 አሻሽለውት የነበረውን የኒውክሌር ሕግ በማጽደቅ ክሬምሊን ኒውክሌርን በጦርነት ለመጠቀም አንድ እርምጃ ወደፊት ወስደውታል። ይህም ህዳር ላይ ፕሬዚዳንት ፑቲን ያደረጉት ነው። የሩሲያ የግዛት አንድነትና ሀገረ መንግስት ምስረታዋ ጥያቄ ውስጥ ከገባ አስፈሪውን የመሳሪያዎቹን ሁሉ ክፉን ለመጠቀም ትገደዳለች። ኒውክሌር የታጠቀ ሀገር ኒውክሌር ያልታጠቀን ሀገር ደግፎ በየትኛውም የጦር መሳሪያ በሶስተኛ ወገን ካስመታን የኒውክሌር ጦርነት እንደታወጀብን እንቆጥረዋለንም ያሉበት አመታቸው ሆኗል። በዛ ላይ የሩሲያ አጋሮች ከተነኩ ሞስኮም እንደተነካች ይቆጠራል በሚል ዓለም አቀፋዊ አቅማቸውን ያሳዩበት አደገኛው አመት ሆኗል ለፕሬዚዳንት ቭላድሚር ፑቲን። ለኢራን፣ ለሰሜን ኮሪያና ለቤላሩስ ደግሞ መልካሙ ከፑቲን በኩል ያለሁላችሁ አመታቸው ሆኗል።
Ukraine succeeds on the battlefield.
ዩክሬን በጦር ሜዳ ሲሳካላት፣ ፑቲንም ጥግ እየያዙ ሲሄዱና ሲሸማቀቁ፣ ምናልባት ፑቲን tactical አሊያም ኬሚካል የጦር መሳሪያ ሊጠቀሙ ከቻሉ ምን ይመክሯቸዋል?
Or tactical nuclear weapons.
እንዳታስበው፣ እንዳታደርገው፣ እንዳታስበው፣ እንዳታደርገውም በጭራሽ ነው የምለው። ጦርነቱን ሊለውጡት ይችላሉ። ይህ ደግሞ እንደ ሁለተኛው የዓለም ጦርነት አይሆንም ነው የምለው።
Since World War II.
በእርግጥ ፕሬዚዳንቱ በዚህኛው መንገድ ለማሰብ የተገደዱት የሰሜን አትላንቲክ የጦር ጥምረት ኔቶ አባላቱን እያሰፋ 32 መድረሱን ተከትሎ ስጋት ስለተጋረጠባቸው ነው። በተለያዩ ስምምነቶች የተከለከሉ የረዥም ርቀት ተወንጫፊ ሚሳይሎችም በሩሲያ ግዛት ለመጀመሪያ ጊዜ ጥቃት ያደረሱበት፣ ምዕራቡም ከኤፍ 16 ተዋጊ ጀቶች እስከ አታከምስና ስቶርም ሻዶው ረዥም ርቀት ተወንጫፊ ባለስቲክ ሚሳይል ስርዓቶችን በዩክሬን በኩል ሞስኮን የመታበት አጋጣሚ የተፈጠረበት ዓመት ነው። ነሐሴ ላይም የሩሲያዋ ግዛት ኩርስክ በዩክሬን ኃይሎች እጅ መውደቋ የሚዘነጋ አይደለም። የምዕራቡና የሩሲያ ወታደራዊ ፍጥጫ ተባብሶ የቀጠለበት ዓመት 2024 የሩሲያ ጀነራል ጭምር በሞስኮ በዩክሬን የደህንነት ኃይሎች መገደላቸው ለራሳቸው ለፑቲንም መልእክት ያስተላለፈ ነበር። ኔቶም ህዝቡን ለጦርነት ተዘጋጁ ትዕዛዝ የሰጠበት፣ ፑቲንም ህዝባቸውን ለፍልሚያው ተጠንቀቁ፣ ዝግጁ ሆኑ ያሉበትም ዓመት ነው። ከዛ ባሻገርም ራሳቸው ፕሬዚዳንት ቮሎዲሚር ዜሌንስኪ የዩክሬኑ ፕሬዚዳንት ኢላማ ውስጥ ሊገቡ የሚችሉበትን እድል የፈጠረ ዓመት እንደሆነ የሚገመት ነው። ይህ ደግሞ ዓለም በአንዲት አሜሪካ ብቻ መመራት የለባትም የሚለውን አቋማቸውን ፕሬዚዳንት ቭላዲሚር ፑቲን ያንጸባረቁበት ነው። ከራሳቸው አጋሮች ጋርም አብረው የሰሩበት እንደነበር የምንዘነጋው አይደለም። በዛ ላይ ፑቲን እንደተመረጡ መጀመሪያ እግራቸው ያረፈው ቻይና፣ ከዛ ቤላሩስ፣ ኡዝቤክስታን፣ ሰሜን ኮሪያ፣ ቪየትናም፣ ካዛክስታን፣ ሞንጎሊያ፣ አዘርባይጃንን ያሉ ጉብኝታቸውን አቀለጡት። ያው አጋር ፍለጋ መሆኑ ነው። እንዲህ አይነቱ አካሄድ ደግሞ ለምን ሰሜን ኮሪያ ሄዱ? መጀመሪያስ ለምን ቻይና፣ ከዛስ ቤላሩስ፣ ከኢራን ፖለቲከኞች ጋርስ ለምን ተግባቡ ከተባለ ከዚህኛው ከአዲሱ የዓለም ስርዓት ግንባታ ጋር አብሮ የሚቃኝ መሆን ይጠበቅበታል። ፑቲን ምዕራቡ በግልጽ ይግጠመን ያሉበትም አመታቸው ነው። ኪየቭን እንደ ቤተ ሙከራ እንውሰዳትና እስኪ አቅማችሁን እንፈትሹ ያሉትም ከሳምንት በፊት ነበር ፕሬዚዳንት ቭላዲሚር ፑቲን።
ይህን ኦሬሽኒክ ሚሳኤል መምታት የሚቻል አይደለም። ደህና፣ እነዚህ እናንተ የምትሏቸው የምዕራቡ ባለሙያዎች እንደሚሉት ኦሬሽኒክን መምታት የሚችሉ ከሆነ እነሱም በምዕራቡ ያሉትም አሜሪካና ለእነዚህ ተንታኞች ገንዘብ ለሚከፍሏቸው ማለቴ ነው፣ technological ሙከራ አድርጉ እንላለን። ከፍተኛውን የ21ኛው ክፍለ ዘመን የቴክኖሎጂ ውጊያን ይሞክሩት። የሆነ ነገር ስም እንስጥ። ለምሳሌ ኪየቭ እንበል። ሁሉንም የአየር መከላከያ ስርዓትና የሚሳኤል መከላከያዎችን በከተማዋ ዙሪያ ያጥምዱ። ከዛ እኛ በኦሬሽኒክ እንመታውና ምን ሊፈጠር እንደሚችል እንይ።
በጥቅሉ ይሄኛው የፑቲን አካሄድ ያልጣማቸው የምዕራቡ ዓለም ፖለቲከኞች የአምባገነኖች የስጋት ተሸናፊዎች ጥምረት በሚል ለማንቋሸሽ ሞክረዋል። ኪምን፣ ፑቲንን፣ አያቶላህንና ሺን መሆኑ ነው። በዚህኛው አካሄድ ዓለም የጂኦፖለቲካ ግድድር ውስጥ እንደሆነች ጠቋሚ፣ በተለምዶ ምስራቁም ብርቱ ሆኖ የወጣበት መሆኑን ቢያንስ እንኳን ለቀጣይ መንገድ የጠረገበት ሆኗል። የእነዚህን አገራት ጥምረት የአምባገነኖች ህብረት ምዕራባውያን ያሉበት 2024 ሊሰኝ ነው። በዓለም ፖለቲካ ላይ የ2024 መነጋገሪያ ጉዳይ ቀይ ዘመሞች ወደ ምዕራቡ ዓለም ፖለቲካ ማማ ላይ መውጣት ብቻም ሳይሆን ዶናልድ ትራምፕ ዳግም ወደ ነጩ ቤተ መንግስት የመምጣታቸው ጉዳይ ነው። በህዳር 5ቱ ምርጫ ብቅ ብለውባቸዋል። ትራምፕ ገና ወደ ዋይት ሀውስ ጥር 20 ሳይገቡ ወደ አወዛጋቢው መድረካቸው ተመልሰዋል። የሰሜን አትላንቲክ የጦር ጥምረት ጉዳይ ጥያቄ ውስጥ ገብተዋል። ከአውሮፓ ህብረት ጋር አሜሪካ እንዴት ትሰራለች የሚለውም እንዲሁ ስጋት ሆኖባቸዋል። ለብራሰልስ ፖለቲከኞች ማለትም ለአውሮፓ ህብረቶች የትራምፕ ዳግም መምጣት ለዓለም ፖለቲካ ፍርሃትን አብዝቶ ያነገሰ እንጂ እንደሚባለው ለውጥ እምብዛም ላይጠበቅ ይችላል። MAGA Make America Great Again፣ አሜሪካን ዳግም ታላቅ ማድረግ ብለው የተነሱ በመሆናቸው ነውና። የመካከለኛው ምስራቅ ጉዳይ በትራምፕ ዘመን መፍትሄው ሩቅ፣ በአንጻሩ እስራኤል በጎላን ተራሮች አልፋ ከሶሪያ በዚህ ወር የያዘቻቸውን አካባቢዎች እንድትጠቀልል እድል የሚሰጣት ኢራን ላይ ዱላ ማብዛት እንጂ ለሰላም በሩ ሩቅ መሆናቸውን ከትራምፕ መግለጫዎች የተረዳንበትም አመት ነው። ምናልባት የሩሲያና የዩክሬን ጦርነት ሊቋጩት ይችላሉ ዶናልድ ትራምፕ ቢባልም ፑቲን በጥቅስ ውስጥ ሀሳቡን በማስገባታቸው የታሰበው እንደማይሆን ፍንጭ እየሰጠ ይገኛል። የዛሬው የፑቲን መግለጫ ይህኑ የሚያስረግጥ ነው። ባይደን በየመድረኩ እንቅልፋቸውን ሲለጥጡ ለአሜሪካ ፖለቲካ እንደማይመጥኑ የተረዱት ዴሞክራቶቹ በሰኔው የትራምፕና የፕሬዚዳንቱ ሙግት በመረዳታቸው ካማላ ሃሪስን ተክተዋቸው ነበር። የአሜሪካ ፖለቲካ ነውና ቀኝ ዘመሙ ትራምፕ ሲፈልጉ ካናዳን እንጠቀልላለን፣ ሲያሻቸው ፓናማ ቦይ እንኳን ወደ እናት ሀገር አሜሪካ ዳግም ተቀላቀልሽ፣ ግሪንላንድ ወደ ራሳችን እያሉ ያወዛግቡት ይዘዋል። ዓለም ለጠቅላዮች እንድትመች ለማድረግ ትራምፕ ፈር እየቀደዱ ከመሆናቸውም በላይ የአሜሪካን ፖሊሲ ከቻይና፣ ከካናዳና ሜክሲኮ አንጻር ከሩሲያና ከኢራን ጋር በጦርነቱ የመቃኘት ግዴታ ቢኖርባቸውም የባይደን ፖሊሲ የማይዋጥላቸው ትራምፕ በአሜሪካ ትቅደም ፖሊሲያቸው የዓለምን ፖለቲካ መናጥ ጀምረዋል። ገና ቤተ መንግስቱን ሳይቀላቀሉ የአሳድ መውደቅ፣ የሩሲያ ጦርነት፣ የ artificial intelligence መራቀቅ፣ የሺና የፑቲን ወዳጅነት መጠናከር፣ የቴህራን የኒውክሌር ስምምነት ጉዳይ አወዛጋቢ መሆን፣ የኔታንያሁ በወንጀለኞች ፍርድ ቤት ተይዘው ይቅረቡ፣ የኪም ጆንግ ኡን የኒውክሌር ዛቻ፣ የሁለቱ ኮሪያዎች ውጥረት፣ የፔጀር ሽብር፣ የሩሲያው ኦርሽኒክ የሳይበር ጥቃት፣ የደቡባዊ ቻይና ባህር ጸቦች፣ ኢትዮጵያ ብሪክስን የተቀላቀለችበት፣ የሊባኖስ ጦርነት የተነሳበት፣ የተፈጥሮ አደጋ የሰፋበት፣ የደቡብ ኮሪያው ፕሬዝዳንት አደጋ ውስጥ የገቡበት፣ ዩክሬን የምዕራቡን ዓለም ረብጣ ቢሊዮን ዶላር ያገኘችበት ዓመት ሆኗል። ሊጠናቀቅ ቀናት የቀሩት 2024።